አሁን ድንገት እየገባ ነው።
አዎ ድንገት ነው የገባ ነው።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ። እሺ፣ አረ ቁጭ በሉ ቁጭ በሉ፣ እኛ እዚሁ እንሆናለን። እሺ ትንሽ እሺ፣ ይበቃናል።
በአንድ ይበቃል፣
ይኸው ይበቃናል።
ይበቃናል፣ አንድ ይበቃናል። እንዴት ናችሁ? እንኳን አደረሳችሁ።
እሷን ብቻ አትጨምርም?
አይ ይበቃናል።
በጣም ደስ ይላል
ከዛ ቆይተን ነው የመጣን እኛ።
እንጂ የቀረበውን ነገር ያው ምንድን ነው እየቀረበውን ካልበሉለት የሚባል ብሂል አለ በአካባቢያችን እና እንግዲህ እኛም የተገኘውን እየቀመስን ከዛ በኋላ ደግሞ እስኪ ትዝታ ብዙ የምናገኝ ይመስለኛል
እውነት ነው። በጣም ደስ የሚል አካባቢ ነው የተገኘን። እኛም ገና ከማረፋችን ምግብ ሳትበሉ አንጨዋወትም ብለውናልና
እየተባለ ይሄ እንግዳ የመቀበል ባህሉ ሁልጊዜም ያለ ነው።
ባህላችን አዎ
በበዓል ወቅት ደግሞ የተለየ ጎልቶ ይወጣል።
በጣም በጣም ይበቃናል።
አይዞህ።
ወንድ ልጅ ነው የሚባርከው።
እኛ እየበላ ልጆች በዝማሬ እያጀቡ ነው።
በቃ በጣም ነው የበላን። እግዚአብሔር ይስጥልን፣ እናመሰግናለን።
እግዚአብሔር ይስጥልን። አመንታ
ይዘናል። አዎ የሚጠጣ ይዘናል።
እስኪ እንግዲህ ይዘናል አባታችን ይምጡ ይቀመጡ፣
እነዚያ እንዴ ቁጭ
ችግር የለም።
እናመሰግናለን። እስኪ አሁን ቁጭ ብለን ብናወራ ደስ ይለናል።
ቁጭ በሉና እርስዎ እስኪ ያወሩናል። እንደው ይሄ በዓል ከመቼ ጀምሮ ነው እናንተ ማክበር የጀመራችሁ? ምን ያህል ጊዜ ሆናችኋል እንደ ሰብሰብ ብላችሁ?
እኛ ያው በዓሉ ሲወርድ ሲዋረድ የመጣ ነው። አዲስ ነገር የለውም። በየዓመቱ እናከብራለን። ከዚህ ሰፈር ከገባን አንድ 10 ዓመት ይሆነናል። ሰፈሩ ያው ወጣ ገባ ነበር ፊት። አሁን ሁሉም ገብቶ በየቤቱ ገብቶ እንትን ሲል አቋቋም ነው። ያ በየዓመቱ ሁል ጊዜ እናከብራለን እንደዚህ እና በዓሉ ያው ሲወርድ ሲዋረድ የመጣ ነው። ሃይማኖት በዓል ነው።
ጊዜው በትክክል ብዙ ጊዜ ያስቆጠረ ይመስላል እና ምን ያክል አባላት ነው የምትኖሩት እዚህ አካባቢ የምታከብሩት?
አባላቱ ከ20 እስከ 25 ይሆናል። በአንድ ላይ የምናከብረው ማለት ነው። ከ20 እስከ 25 ይሆናል።
ቤተሰብ ማለት ነው።
አይ አባወራው እዚያ ልጆች አሉ፣ ህጻናቶች፣ እነዚህ ሁሉ የምታዩቸው እነዚህ ሁሉ ጨምሮ ይውላሉ።
አባወራው ግን ስማቸውን ሳልጠይቃቸው ነው ቀጥታ ወደ ወሬ ዘው ብዬ የገባሁትና ስሞትና በዚህ ማህበር ውስጥ ምንድን ነው የእርስዎ ድርሻ?
እኔ ጠጁ ለገሰ እባላለሁ። የስራ ድርሻ ገንዘብ ያዥ ነኝ።
ገንዘብ ያለ
የኮሚቴው ገንዘብ ያዥ ነኝ።
ስለዚህ ማህበር አላችሁ ማለት ነው።
በጣም ደስ
አዎ በየአመቱ እንትን አለ። ይሄ እንደዚህ የተቀመጠው ሰው ሁሉ መጨረሻ በልቶ ጠጥቶ ሲያበቃ በማታ በራት ስለት አለ። ስለት ይሳላል። እያንዳንዱ ቢያደርስ ቢያደርሳችሁ እያለ ይሳላል። ያ ስለት ተሰብስቦ ነው የድግስ የሚደገሰው። ከሌላ ከምንም ከምንም አይመጣም። እና ሁሉም ነገር የሚገዛው ቢራውም ምኑም በጉም ሁሉ የተገዛው በስለት ነው። ስለቱ ከአንድ ቀን ከሁለት ቀን በፊት ይሰበሰባል። ያ ብር ሄዶ በገበያ ላይ ይውላል። ያ እንደዚያ ነው።
ቅድመ ዝግጅታችሁስ ምንድን ነው የሚመስለው? መስቀል ከመድረሱ በፊት ምን ያክል ትዘጋጃላችሁ?
መስቀል ከመድረሱ በፊት መጀመሪያ እንትን እናባዛ ወረቀት እናባዛና ለአባላቱ ወረቀት ይበተናል። የተሳለውን ብር እያንዳንዱ በአመቱ ለዚህ አመት ቢያደርሰኝ ብሎ የተሳለውን ብር ያን ወረቀት እየሞላን ለእያንዳንዱ ሰው እናደርሳለን። ያ ወረቀት ሲደርሰው እያመጣ እያንዳንዱ ሰው ብሩን ለገቢ ያደርጋል። ያ ብር ይሰበሰባል። ብሩ ከተሰበሰበ በኋላ ኮሚቴ አለ። በግ የሚገዛ አለ፣ ቢራ የሚገዛ አለ፣ ለስላሳ የሚገዛለ፣ እንጀራ የሚገዛለ፣ ሁሉን በቃ እዚህ ያለውን ሁሉ የሚበላውን ሁሉ ተካፋፍለን እንገዛለን፣ እናመጣለን፣ ይበላል።
እንደው እዚሁ ጋር ከስለቱ ሳንወጣ የስለቱ እንዴት ነው የምትሳሉት? አሁን አንዳንድ ጊዜ ከጊዜ ወደ ጊዜ የስለት ሁኔታ እየቀየረ እየተቀየረ ይመጣል። ወጣቶችም አሁን የአካባቢያቸው እንደዚህ አይነት በዓል ያከብራሉና እናንተ ጋር ያለው የስለት ሁኔታ እንዴት ነው? ምክንያቱም አንዳንዱ ትልቅ የሚባል ስለት ሊሳል ይችላል፣ አንዳንዱ ደግሞ መጠነኛ ስለት ሊሳል ይችላል። ያ ደግሞ በማህበረሰቡ ዘንድ የራሱ የሆነ ቦታ አለውና ከዚህ ጋር ምንድን ነው ስለታችሁ እናንተ?
ስለቱ ሲጀመር በፈቃደኝነት ነው። ምክንያቱም አንተ ይህን ተሳል፣ አንተ ይህን አውጣ የሚባል ነገር የለም። እንደ በፈቃደኝነት ነው። ከ500 እስከ 2500 ድረስ ነው ስለቱ እና ያንን ሲያወጣ ሰው በፈቃደኝነት ነው። እኔ ይህን ያህል ቢያደርሰኝ ይህን ያህል ብር ከፍላለሁ ቢያደርሰኝ።
ይሄ እናንተ ያስቀመጣችሁት ገደብ ነው ከ500 እስከ 2500።
ገደብ የለም፣ ገደብ የለም፣ ገደብ የለም። አሁን በአሁኑ ሰዓት የደረሰው ነው እንጂ ከ200 ጀምሮ ነው። መጀመሪያ ስንጀምር በ200 እና በ300 ነው የጀመርነው። ምክንያቱም የሆነ ነገር እንዲያስገዛ ነው። ይሄ ምግብ ቢያንስ ምግብ እንድናዘጋጅበት ለዚያ በቂ እንዲሆን ተደርጎ ነው። እና በየአመቱ ደግሞ ከሚተርፈን ደግሞ እንደዚሁ አድርገን የተወሰነ ደግሞ ለእኔ ቢጤዎች ሚካኤል ላሉት በየአመቱ ሁልጊዜ እንትን ድጎማ እንሰጣለን። እዚሁ ከመስቀሉ ብር ማለት ነው። እነሱን በማሰብ ለእነሱም እንትን እንሰጣለን።
በጣም ደስ ይላል። እንግዲህ ተመልካቾቻችን አሁን የምንገኘው ቀበሌ 13 አካባቢ ነው። እንደ ሰብሰብ ብለው በዓልን ከሚያከብሩ ነዋሪዎች ጋር ነው ቆይታ እያደረግን የምንገኘው። ስለዚህ ከተለያዩ ሰዎች ጋር ደግሞ ጨዋታ ብናደርግ ደስ ይለኛል።
ጥሩ ነው። እንግዲህ ፕሮግራማችንን የተከታተላችሁ አብራችን ቆይታ እንድታደርጉ እንጋብዛለን። ይኸው ከኛ ጋር ፕሮግራማችን እንግዲህ እንደዚህ እያለ ነው የሚቀጥለው። በያላችሁበት አሁንም ለመልካም በዓል እንዲሆን እንመኛለን።
መልካም። እስኪ ወደዚህ አካባቢ እንለፍና እናናግራቸው። እስኪ ራስህን አስታውቀኝ መጀመሪያ።
ስሜ አበው በላይ ይባላለሁ። የምኖረው በዚሁ በ13 ቀበሌ ነው። ያው መስቀልን በዓል እንደምታዩት እንደዚህ ሰብሰብ ብለን ነው የምናሳልፈው። እዚህ ቦታ ላይ የተከራዩ አሉ፣ እንግዶች አሉ፣ አይለይም። ሁሉም ነው እዚህ የሚኖሩ ሰዎች ሰብሰብ ብለን ነው መስቀል የምናከብረው። ይኸው እንደምታዩት ደስ ይላል።
እዚህ ነዋሪ ነህ አንተ ወይስ በተከራይ ነህ? እዚህ አካባቢ ነዋሪ ነህ።
አይ እኔ ነዋሪ ነኝ።
እንዴት ነው ከመስቀል በዓል ጋር ተገናኝቶ ምናልባት የገጠመ ትውስታ ይኖራል?
አይ መስቀል ያው እንደዚህ እንደምታዩት አሁን ሁሉም ሰው ሲገናኝ አዲስ ሰው ሲገባም እንዴት ነው መስቀልም እንዴት ነው ይሄ ሰው እንዳይቀርብን ተብሎ aware ይደረጋል። ያ ሰውዬ ወይም ያች ሴትዮ አብረው ከኛ ጋር እንዳይለዩብን ተብሎ የዚህ አካባቢ ሰዎች ለነዚያ ሰዎች information ሰጥቶ አብረው ተቀላቅሎ መስቀል እንደዚህ እናከብራለን። ደስ ይላል።
ተስለህ ታውቃለህ?
አይ አልተሳልኩም።
ተስለህ አታውቅም? ስለዚህ ዘንድሮ አትለቁትም ማለት ነው፣ ይሳላል።
ዘንድሮ ግድ ነው።
መልካም። እሺ፣ ወደ አባቴ ወደ እርሶ ልለፍና እሺ፣ እስኪ እንተዋወቅ።
እሺ።
እሺ፣ አንዱ አለም መኮንን ነው የምባለው። እንግዲህ በ1998 ዓመተ ምህረት ነው እዚህ ቤት ገዝቼ የመጣሁትኝ። እንግዲህ ከዚያ ያው አንዱ አለም መኮንን ነው የምባል። ምናልባት እንግዲህ አንቺን ስም አልነገርሽኝም።
ትዕግስት እባላለሁ።
እሺ፣ የልጄን ስም ነው ያልሽው አንቺ።
የኔ አልጠየቅም እንዲ አባት
በቃ እሺ፣ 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 እሺ። አይ እሷ ብቻ እሺ፣ ያንተንም ለማወቅ እፈልጋለሁኝ።
ድል ነሳ እባላለሁ እኔ።
ድልነሳ ማን?
ድል ነሳ መንግስቴ።
ደድሳ መንግስት። ያው የግድ አባት መጨመር ስላለበት ነው።
እውነት
እሺ፣
በዓል እንዴት ነው?
በዓል በጣም ጥሩ ነው። እንግዲህ በየአመቱ እንግዲህ ቅድም ወንድሞቼ ተናግረውታል። እዚህ አካባቢ ብዙ የተከራየ ሰው አለ። እንግዶችን እኛ ተሳሉ ሳይሆን አዋጡ ሳይሆን በፈቃደኝነት መጣችሁ ባል አብራችሁ እንድትሉ ነው የምንለው። በምንልበት ጊዜ በራሳቸው ፍቃድ የለም እኛም ይህን ያህል መክፈል አለብን ብለው ዝም ብሎ አመጣው ያገኙትን ይከፍላሉ። እንቀበላቸዋለን። አብረውን ይውላሉ። ማንንም አንለይም። እዚህ እንግዲህ ከ98 ጀምሮ አንድነቱ የተጠናከረ ማህበር ነው ማለት ይቻላል። እሺ ትዕግስት።
ደስ ይላል። እስኪ ከስለት ጋር በተገናኘ ትውስታ ካለዎት?
አይ ትውስታኔ እንግዲህ በየአመቱ በምንሳልበት ጊዜ ባለፈው አመት አንድ በጣም የተሳሳትኩት ጉዳይ አለ። ምክንያቱም 700 ብር ነበር ምሳል እኔ 700 ብር ልሳል ስል ቆሜ 7000 ብር ብዬ ተናገርኩኝ። አረ ይቅርታ ይደረግ እና ጭብጨባው ያለማቋረጥ ዝም ብሎ ቀጠለ። አረ እባካችሁን ተሰስቼ ነው እናንተ እንደው አፌ ስቶ ነው ብዬ ይሄን ተናገርኩኝ። ኋላ በይቅርታ ጋራ መዝገብ ሊመዘግብ ስል እንዳትመዘግብ ብዬ ፍጅት ነበረ። ይሄ ነው በፍጹም ልረሳው ያልቻልኩኝ። ይሄ ነው እንግዲህ አንድ መረሳው።
በጣም ደስ
እና
በጣም ደስ ይላል።
ይላል።
እንደው ግን ከዚህ ከበዓል ጋር አሁን በበዓሉ ያው የሚበላ የሚጠጣ ሁሉ ነገር አለና ጨዋታው ይደምቃል፣ ብዙ ነገር ይፈጠራል ብለን እናስባለን። በዚህ አጋጣሚ የሚያስታውሱት ነገር አለ?
ያው እንግዲህ አሁን ተበላ ተጠጣ የማስታውሰው ነገር አሁን ትንሽ 12 ሰዓት ከገባ በኋላ ጭፈራ ነው። ሽማግሌውም ባልቴቱም ወጣቱም መወጥወጥ ነው። ዘፈኑ በጣም ነው የሚደምቅ። አሁን በጣም ቀዝቅዟል። አሁን የቀዘቀዘ ጉዳይ ነው። አሁን ከተበላ ድግሱም እያለቀ ይመጣል። ያው ነገ ከወጪ ቀሪ ለቋሚዎች ካልሆነ በስተቀር ሁሉን ነገር ጨርሰን ነው የምንወጣው እና ይሄ ነው እንግዲህ በጣም ሞቅ ደመቅ የሚለው። ከ12 ሰዓት በኋላ እዚህ ብትመጡ ሌላው ሁሉ ተመልካቹ በየአካባቢው ሆኖ ነው የሚያየን። ተመልካቹ ብዙ ነው ያለ።
እስኪ እንደዚህ አይነት በዓሎች እንግዲህ በዓል አንዱ ልዩነቱ በጋራ አብሮ ማክበሩ ነው። መስቀል ደግሞ በጋራ ከሚከበሩ በዓላት ዋነኛው ነውና አሁን አሁን ወጣቶችን በራሳቸው መንገድ የሚያከብሩበት መንገድ አለ። የእናንተ ደግሞ የቆዩት አባቶች ደግሞ የራሱ የሆነ ይዘት አለው። ይዘቱና ልዩነቱ ምንድነው? አሁን ወጣቶች በሚያከብሩበትና በእናንተ መካከል ያለው ልዩነት እየጨመረ ነው እየቀነሰ ነው አንድነቱ? እስኪ ስለዚህ ንገሩን።
አይ አሁን ወጣቶች በዋዜማ ጀምረው ነው ያው ይሄ አምፕሊፋየር እንከራይላቸዋለን። ተሰብስቦ በትናንትናው ዕለት እስከ 9 እስከ 10 ሰዓት ነው ሲጨፍሩ የሚያድሩት። እነሱን ያ ደህንነታቸውን በየአካባቢ ሆነን እኛ ሽማግሌዎች እንቆጣጠራቸዋለን። እና ደክመው በ4 ሰዓት በ5 ሰዓት ነው እየቀሰቀስን የምናመጣቸው። እና እኔ እዚህ አካባቢ በሌላ አካባቢ ያለውን አላውቅም እንጂ የኛ ልጆች እዚህ አካባቢ ያሉት በፍጹም የኛን ባህል እየተከተሉ እያሉ ባሉበት ደረጃ እንዳሉ ነው የሚታወቀው።
መልካም።
ምናልባት ሴቶች ካሉ ሴቶችን ደግሞ ብናወራ መልካም ነው። ከሴቶች አካባቢ እንሂድና እሺ ተመልካቾቻችን አሁን የምንገኘው እንደዚሁ ከእናቶች ጋር ነው። እናቶች ደግሞ በዚህ በዓል ወቅት ብዙውን ስራ ይዘው አብረው
አዎ፣ ትልቁ ኃላፊነት እነሱ ላይ ነው።
በዓሉን የሚያከብሩ የሚያደምቁ ናቸውና ትንሽ ቆይታ ለማድረግ እንሞክራለን። እንኳን አደረሰዎት እናታችን።
እንኳን አብሮ አደረሰን።
ስምዎትን እስኪ ንገሩኝ።
ስሜ ሁሉ ሀገርሽ መላክ እባላለሁ።
እንግዲህ አባቶች እንደነገሩን ከ98 ጀምሮ ነው ይሄ በዓል እንደዚህ በአንድነት ማክበር የጀመራቸውና እንደው የሴቶች ድካም ምን ይመስላል በዚህ በዓል? በዓሉ ለእርሶ እንዴት ነው?
ለእኔ በጣም ቆንጆ ነው። ያው ባህላችን ስለሆነ ባህላችን በደንብ ደመራችንን እንደምራለን፣ እንለኩሳለን። የባህሉን ማሽላውን ምኑን እንጠባብሳለን፣ እሸቱን። ከዚያ በኋላ ቡናው ይፈላል። ቁርስ ዱለት ሆኖ ይበላል። ከዚያ የምሳ ወጥ ይሰራል። ያ እንደምታዩት በዚህ እንጋበዛለን፣ ልጆቻችን እናበላለን፣ እኛ እንጋበዛለን። ያው ስርዓቱን ጠብቀን በስነ ስርዓት ቡናው፣ ጨፌው ምኑ እንደ ሀገራችን ባህል አድርገን ይኸው እንደምታዩት እናስተናግዳለን ማለት ነው።
ደስ ይላል በጣም። እንዳየነው እኛም ደመቅ አድርጋችሁ የጠበቃችሁንና ምን ያክል ይቆያል?
አዎ ሁልጊዜም ደመቅ ያልን እስካሁን አያውቀንም እንጂ አማራ ክልል ደመቅ ብለን ነው የምንኖር።
እርሶም አምሮቦት ሁላችሁም አምሮባችሁ ነው በዓሉን።
አዎ።
አዎ።
ታዲያ ይህ ዝግጅት ምን ያክል ይቆያል?
ከመቼ ጀምሮ የምትዘጋጁት?
እኛ እንግዲህ ያው ከቅዱስ ዮሐንስ በኋላ ነው እንትኑ ዝግጅቱ። እዚያ ገንዘቡ ወረቀቱ ይጻፋል፣ በየቦታው ይበተናል። የስለቱ የተጻፈው በየአመቱ የሚሳለው ማለት ነው። በየአመቱ የሚሳለው ይሰራጫል። ያ ብሩ ይሰበሰባል። ኮሚቴ ይዋቀራል። ኮሚቴ በግ ይገዛል፣ ቢራ ይገዛል። በቃ እንደዛ ነው ባህላችን። አዎ እንደዚያ ነው የሚሆነው።
ስለዚህ ዛሬ ተበላ፣ እስከ መቼ ነው የሚቆየው?
ዛሬ ተበላ እንግዲህ ካለ ለነገም ቢሆን እናደርጋለን።
ነገም ይቀጥላል።
አዎ ያለዚያ ዛሬ ትንልና ደግሞ ትንሽ ከኛ እንትን ላሉት እንላለን፣ እንደዛ እናደርጋለን።
እርዳታ ትረዳላችሁ።
እስኪ ገጠመኝ ካለ ደግሞ ያጫውቱን። በዚህ ሁሉ ስራ መሀል እንግዲህ ጨው መጨመር ላይ የሙያ ጉዳይ ይኖራል፣ ሁሉ ቅመማ ቅመም ብዙ ነገር ይኖራል፣ አጠቃላይ ዝግጅቱ ላይ ይኖራል እና የገጠመዎት እስከ ዛሬ
እንዲሁ የገጠመን ነገር የለም። ሴቱ በጣም ጎበዝ ነው።
የሚያስቀው የሚያዝናናው ነገሩ
የሚያዝናናው ብዙ ነገር ያዝናናል።
እስኪ
ማታ ማታ ነው ኩታራው የሚዘፍን፣ ያው በዚያን ሰዓት ነው የሚዝናና።
የማይረሱት ገጠመኝ የለም? እንደው ሁሌ ሲያስቡት የሚስቁበት?
ማረሳው የለም እስካሁን ድረስ። ያው የምስቅበት ብዙ ነገር አለ፣ ግን እኔ አሁን በዚህን ሰዓት አጋጥሞኝ አያውቅም።
እሺ
መልካም፣ በጣም ደስ የሚል ቆይታ ነው የነበረ። እንግዲህ ቀበሌ 13 የነበረን ቆይታ እዚህ ላይ እንጨርስና በሌሎች አካባቢዎች ደግሞ የሚኖረውን የበዓል ድባብ እየተንቀሳቀስን እናስቃኛችኋለን።
እንጨርስና እዚህ ጋር።
መልካም በዓል፣ መልካም ጊዜ ይሆንላችሁ።
በጣም ነው የምናመሰግነው። እንግዲህ በሰላም ከብክቦ ለዚህ አድርሶናል። እኛም ደግሞ በየዓመቱ ምንም አንድነታችን ሳይፈርስ ሳይናጋ በዓላችንን በትክክል እያከበርን ነው። እንደ አጋጣሚ ለመጀመሪያ ጊዜ ከብዙሃን መገናኛ እናንተ በመምጣታችሁ እናንተን በማህበሩ ወይም በዚህ በታዳሚው ስም ላመሰግን እወዳለሁኝ እና እንግዲህ እግዚአብሔር ይስጥልን። ዓመቱን እንግዲህ የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንልን ያድርግልን።
አሜን
እኛም በሰላም ቆይተን ከርሞ እናንተን ለመምጣት ያብቃችሁ።
አሜን።
ከዚህ የበለጠ ተናግረን እንቆያለን። ይሄ አካባቢ ምናልባት እንደው ቅድም ሳልጠቅሰው የቀረሁኝ ይሄ ሁሉ አንድ ሽታ የለም። ይህ ሁሉ ማህበሩ የሰፈሩ ሰው ነው የሚያጸዳ። አንድ ቆሻሻ ነገር አይገኝም እና ሰፈራችን የተባረከ ነው። እንግዲህ እግዚአብሔር ይስጥልኝ ይላሉ። ብዙ ምረቃ ባልችልም ያው ዝም ብሎ መደስኮር ካልሆነ በስተቀር ይቅርታ።
እናመሰግናለን።
አሜን። ሌላ መራቂ አለ እንዴት?
አንድነታችንን ያጠናክረው፣ አገራችንን ሰላም እስቲ ደግሞ ይሄንን ሰላም ያደርግልን ነው የምለው።
እንኳን።